የእስራኤል ጥቃት 30 ተጨማሪ የጋዛ ነዋሪዎችን ሲገድል የሟቾች ቁጥር 45,500 ደርሷል ተባለ። ከጥቅምት 7 ቀን ጀምሮ 2023 ዓመተ ምህረት ጀምሮ በእስራኤል በደረሰ ጥቃት ከ108,100 በላይ ፍልስጤማውያን ቆስለዋል ሲል የጋዛ ጤና ጥበቃ ሚኒስቴር አስታውቋል። በጋዛ ሰርጥ በትንሹ 30 ተጨማሪ ፍልስጤማውያን በእስራኤል ጥቃት መገደላቸውንና ካለፈው ዓመት ወዲህ አጠቃላይ ሟቾች ቁጥር 45,514 መድረሱንም ገልጿል። የእስራኤል ወታደሮች ባለፉት 24 ሰዓታት ውስጥ በፈጸሙት ጥቃት 30 ሰዎች ህይወታቸው ማለፉንና 99 መቁሰላቸውም ተዘግቧል። ብዙ ሰዎች አሁንም በፍርስራሽ ስርና በመንገዶች ዳር ወድቀዋል። የአደጋ ጊዜ ሰራተኞችም ሊደርሱላቸው አልቻሉም ነው የተባለው። የተባበሩት መንግስታት የጸጥታው ምክር ቤት አፋጣኝ የተኩስ አቁም እንዲደረግ ቢጠይቅም እስራኤል በጥቅምት 7 ሐማስ ከደረሰው ጥቃት በኋላ አሁንም በጋዛ ሰርጥ ጦርነቱን ቀጥላለች። ዘገባው ያናዶሉ ነው። አሁን በዓለም ጉዳይ ትንታኔ በስፋት ወደምናስደምጣችሁ የዓለም ጉዳይ ነው የምናልፈው። ጉዳዩንም እንግዲህ በዝርዝር ሊነግረን ባልደረባችን ልዑል ወልዴ እዚህ ስቱዲዮ አለ። እንዴት አደርክ ልዑል?
እግዚአብሔር ይመስገን። እስከዳር እንዴት አደርሽ?
እግዚአብሔር ይመስገን። ያው እንግዲህ እንደሚታወቀው አሁን ላይ ሶሪያ ነጻ ሆናለች ማለት ይቻላል አይደለ? ከቀድሞው በጣም ጨቋኝ ከሚባለው መንግስት ከበሽር አልአሳድ መንግስትና የበሽር አልአሳድ መንግስት ወታደሮች፣ የቀድሞ ወታደሮች ደግሞ አሁን ላይ ትጥቆቻቸውን፣ መሳሪያዎቻቸውን ለአሁን ለተቆጣጠረው የብዙ ጊዜ ተቃዋሚ ኃይል ለሚባለው እያስረከቡ ይገኛሉ። ተቃዋሚ ኃይሉ ደግሞ በየ4 ዓመቱ የሚደረግ ፍትሐዊ የሆነ ምርጫ ለማካሄድ ዝግጅት እያደረግኩኝ ነው እያለ ይገኛል። በእነዚህ ዙሪያዎች ጉዳይ ሰፋ ያለ ትንታኔ ይዘሃል፣ መቀጠል ይችላል።
መልካም እስከዳር፣ አመሰግናለሁ። አንቺም እንዳልሽው እንግዲህ በሶሪያ ሰላም እንዲፈጠርና ቀውስም እንዲያበቃ የአሳድ መንግስት መወገድ ብቻ እንግዲህ በቂ እንዳልሆነ ነበረ በርካቶች ሲናገሩ የነበረው። ሶሪያ የተለያዩ ሃይማኖቶችና ማህበረሰቦች የሚገኙባት የፖለቲካ ውቅሯም ደግሞ ውስብስብ እንደሆነ የሚታወቅ ነው። በድል ደማስቆ የገባውም ዋናው አማጺ ኃይል ሀያት ታህሪር አልሻም እና መሪው አቡ ሙሐመድ አልጆላሂን ከአልቃይዳና እስላማዊ መንግስት ጋር ግንኙነት ያላቸው በመሆኑ ከአሳድ በኋላም የምትኖረው ሶሪያም አንድነቷ የተጠበቀና ከሁከት የእርስ በርስ ጦርነት በተለይ የተላቀቀች የምትሆን ስላለመሆኗ በሙሉ ልብ መናገር አይቻልም ሲሉ የተለያዩ የጦር ተንታኞች እየገለጹ ይገኛሉ። ከዚህ በመነሳትም እንግዲህ የመንግስታቱ ድርጅት የሶሪያ ልዩ መልእክተኛ ሚስተር ጌይር ፔደርሰንም አስቀድመው ሶሪያውያን ለውይይትና ድርድር ቅድሚያ ይሰጡ ዘንድ ሲሉ ጥሪ ማቅረባቸውም የሚታወስ ነው። እዚህም በተከታታይ መዘገባችን የሚታወሳልና የዓለም አቀፎች ሕጎችና የሰብአዊ መብቶችንም በማክበር ሀገራቸው እንዲገቡም አሳስባለሁ በማለትም እንግዲህ የዜጎችን ደህንነት ማክበርና የተቋማትን ደህንነት ማረጋገጥ አስፈላጊ መሆኑን የተናገሩት። ታዲያ ይህንኑም ተከትሎ የተለያዩ መረጃዎችም አሁን ላይ እየወጡ ይገኛሉ። በተለይ ደግሞ በሶሪያ አዲስ ምርጫ ለማካሄድ 4 ዓመታት ጊዜ ሊወስድ እንደሚችል የሶሪያ አማጺ ቡድን መሪ ገልጸዋል። የአማጽያኑ መሪም አህመድ አልሻር በአንድ የስርጭት መገናኛ ብዙኃን ላይ ነው እንግዲህ በሰጡት ቃለ መጠይቅ ላይ በሶሪያ አዲስ ምርጫ ለማካሄድ እስከ 4 ዓመት ሊፈጅ ይችላል ሲሉ ተናግረዋል። ሀያት ታህሪር አልሻም በምህጻረ ቃሉ HTS የሚባለው ቡድን ማለት ነው የቀድሞ ፕሬዚዳንት በሽር አልአሳድን ከስልጣን አስፈርጥጦ ካስወጣ በኋላ በሶሪያ ሊካሄድ የሚችለውን የምርጫ የጊዜ ሰሌዳን አስመልክቶ ንግግር ሲሰጡም ይህ የመጀመሪያቸው ነው። ቡድኑ ከሳውዲ አረቢያ መንግስት አልአረቢያ ከሚባለው የስርጭት መገናኛ ብዙኃን ጋር ባደረጉትም ቃለ ምልልስ ላይም አዲስ ህገ መንግስትም ለማርቀቅ እስከ 3 ዓመት ሊፈጅ እንደሚችል ካሁን በኋላ ተናግረዋል። የአሳድ መንግስት ከተገረሰሰም በኋላ ምናልባት ሶሪያውያን በህዝብ አገልግሎቶች ላይ ከፍተኛ ለውጥና መሻሻሎችን ለመመልከት አንድ ዓመት ሊወስድ እንደሚችልም ጠቁመዋል። ምክንያቱም እንደሚታወቀው ከዚህ በፊት ሶሪያ ያለችበት ሁኔታ ይታወቃል። በተለይ ደግሞ በጦርነቱ ምክንያት በርካታ ውድመቶች በተለያዩ ተቋማት ላይ ደርሶባታልና ከዚህ ጋር ተያይዞ እንግዲህ እነዛን አገልግሎቶችን ለማግኘት ወደ ትምህርት ቤት፣ ወደ ጤና ተቋማት ማንኛውንም በተሟላ ሁኔታ ለማግኘት አንድ ዓመት ሊፈጅ እንደሚችል ጠቁሟል።
ከሆነ በጣም አሪፍ ነው። ምክንያቱም በጣም ረጅም ዓመት ነው አይደል ሶሪያ የፈራረሰችው፣ የሀገርነት እንትኗ ራሱ ጥያቄ ውስጥ የሚገባ ሆኖ ምናልባት በአንድ ዓመት ውስጥ ግን መስተካከል የሚችል ከሆነ ጥሩ ይመስለኛል።
አዎ በደንብ። እና ይሄ ሻራ ምን አለ፣ ሶሪያ የህግ ስርዓቷን እንደገናም ደግሞ ለመገንባትና ህጋዊ ምርጫም ለማካሄድ አጠቃላይ የህዝብ ቆጠራንም ማካሄድ ያስፈልጋል ሲሉም ደግሞ ሌላኛው የተናገሩት ጉዳይ ነው። በዚህ ወር መጀመሪያ ላይም የአሳድ ፕሬዚዳንት ከወደቀ በኋላም እንግዲህ ሻራ ቀደም ሲል አቡ ሙሐመድ አልጁላኒ እየተባሉ የሚጠራው ነው አሁን ላይ እየመራት የሚገኘው። እና ለዚሁ ቡድን ምንድን ነው የቀረበው ጥያቄ? HTSን ምንድን አሁን ሶሪያ እንደሚታወቀው የብዙ ብሔር ብሔረሰቦች ሀገር ናትና ከዚህ በኋላ እንዴት ነው ይሄን ሁሉ አካታች አድርጎ መምራት የምትችሉት የሚል አንድ ጥያቄ ቀርቦላቸው ነበረ። እና ምናሉ? HTS አሁን ሀገሪቱን በጂሃዲስት ቡድን በእስልምና ሕግ ሸሪዓ መሰረት የሚመራ መንግስት ለመመስረትና ግቡንም ለማሳካት ደግሞ ሌሎች ተቃዋሚዎችን መቀላቀል እንዳለበት ተናግሯል። ይህ ቡድን በፊት የቀድሞ የአሳድ መንግስት ከነበረበት አቋሙ እጅግ የተለየ ነው በማለት ራሱንም እንግዲህ እንትን ብሏል። መጀመሪያ ላይ የሚታወቅበት ወይ ደግሞ መጀመሪያ ላይ በሚታይበት መነጽር አሁን ላይ መታየት አልፈለገም እና ይሄኝ አሁን ከዛ የተለየነን ፍጹም በማለት እንግዲህ ገልጸዋል። ሻራ ከእስላሚክ ስቴት እና ከአልቃይዳ ጋር በተያያዘ በተባበሩት መንግስታት ድርጅትና በብዙ ሀገራት እንደሚታወቀው በአሸባሪነት የተፈረጀ ቡድን ነው። በቅርቡ በሚካሄደው ብሔራዊ የውይይት ኮንፈረንስ ይህ የሽብርተኝነት የሚባለው ስም ራሱ ስያሜው ራሱ ይቀረፋል ብለዋል። ነገር ግን ከዚህ ጋር ተያይዞ ሌሎች መረጃዎችን ከመስጠትም ተቆጥቧል። ከ13 ዓመታት የእርስ በርስ ጦርነትም በኋላ እንግዲህ አዲሱ የሶሪያ አመራር ሀገሪቱን አንድ ለማድረግ ቃል የገባውን እቅድም ለማሳካት ይችል እንደሆነም ይህ የሚዘጋጀው ኮንፈረንስ ወይ ደግሞ ስብሰባ ጥሩ ሙከራ ይሆንለታል ተብሏል። ከሽግግር መንግስታቸው ጋርም ተያይዞ ለቀረበላቸው ትችትም የተደረገው ሹመት አስፈላጊ ነው ብሏል። ደግሞም ማንም አካል ሊያገልልህ አይደለም ሲሉም ተናግረዋል። መሪው ሶሪያ የበርካታ ጎሳና ሃይማኖት ቡድኖች መገኛ ናት ያሉ ሲሆን ለኩርዶች፣ ለአርመኖች፣ ለአሶሪያውያን እና ለክርስቲያኖች እንዲሁም ለዱርዝ፣ ለአልዋቲ ይሄ ሺአና የአረብ ሱኒዎች መሰብሰቢያ ናት ነው ያሉት። ከነዚህ ውስጥም ደግሞ አብዛኛው የሙስሊም ሕዝብ መሆኑንም ተናግሯል። ቢሆንም ግን በሀገሪቱ ውስጥ የአናሳ ብሔረሰቦች መብትና ነጻነትን ለማስጠበቅ ከቀን ከሌሊት እንደሚሰራ ቃል ገብቷል። ይህ በእንዲህ እንዳለም ባለፉት ሳምንት የአሳድ ታማኞች የሚባሉት ላይ በተወሰደ እርምጃም ወደ 300 የሚጠጉ ሰዎች በቁጥጥር ስር መዋላቸውንም መቀመጫቸውን ዩናይትድ ኪንግደም ያደረጉ የጦር ተቆጣጣሪዎች እያስታወቁ ይገኛሉ። በቁጥጥር ስርም ከዋሉት መካከል መረጃ ሰጪዎች፣ የአገዛዙ ደጋፊ ተዋጊዎች እና የቀድሞ ተዋጊዎችም እንደሚገኙበት የሶሪያ የሰብአዊ መብት ታዛቢ ኃላፊ ራሚ አብደል ራህማን የሚባሉ ተናግሯል። በቁጥጥር ስር ሊውሉ የቻሉትም እነዚህ አካላት እንደተባለው ከሆነ በአካባቢው ነዋሪዎች ትብብር እንደሆነ ለኤኤፍኤፍ ለተሰኘ የዜና ወኪል ተናግሯል። የሶሪያ መንግስት የዜና ወኪል የሆነው ሳና እንደዘገበውም በዚህ ሳምንት የተያዙት የጦር መሳሪያዎች እና ጥይቶች በተገኙባቸው የአሳድ ሚሊሻዎች አባላት መሆናቸውንም ነው የተናገሩት። የበሺር አልአሳድ ወታደሮችም ትጥቃቸውን እየፈቱ አሁን ላይ እየተቀላቀሉ መሆኑን እንግዲህ መረጃዎች ያሳያሉ። ሌሎች መረጃዎችን ደግሞ ከዚህ በኋላ የሚፈጠሩትን እንደዚሁ ለአድማጮቻችን የምናደርሳቸው ይሆናል። ለአሁኑ ግን ያስኳቸው መረጃዎች እኚህን ይመስላሉ። እስከዳር።
አመሰግናለሁ።
ቢሊዮን ዶላሮችን እያስገኘ ነው። ከዚህ ገንዘብም ከ100 ሚሊዮኖች እስከ ቢሊዮኖች ዩክሬን ወደ ካዝናዋ እያስገባች ነው። ከሰሞኑ ሶስቱን ሀገራት ቃል እንዲወራወሩ ያደረጋቸውም ይኸው የኃይል አቅርቦት ጉዳይ ነው። ከሳምንት በፊት የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በአውሮፓውያኑ የዘመን አቆጣጠር በ2019 መጨረሻ ላይ ሀገራቸው ከሩሲያ ጋር የተፈራረመችው የነዳጅ ማስተላለፍ ውል ከነገ በስቲያ ማለትም ከ January 1 2025 ጀምሮ እንደሚያበቃና እርሳቸውም ውሉን ለማራዘም እንደማይፈቅዱ አስታውቀዋል። ይህ ደግሞ በዩክሬን ግዛት ላይ አልፎ የሚሄደውና ሩሲያም ከፍተኛ ገቢ የምታገኝበት የነዳጅ መተላለፊያ መስመር የሚሰጠው አገልግሎት ይቋረጣል እንደማለት ነው። በዚህም 100% የነዳጅ አቅርቦቷን ከሩሲያ የምታስገባውን የማዕከላዊ አውሮፓዋን ሀገር ስሎቫኪያን ጨምሮ ሃንጋሪ፣ ኦስትሪያ፣ ሞልዶቫ እንዲሁም ሮማኒያ አደጋ ላይ ይወድቃሉ ማለት ነው። ምንም እንኳን መላው አውሮፓ ከሩሲያና ዩክሬን ጦርነት በፊት እስከ 40% የሚሆነውን የኃይል አቅርቦቱን የሚሸፍነው በሩሲያ ነዳጅ የነበረ ቢሆንም፣ ጦርነቱን ተከትሎ ብዙ ሀገራት የሩሲያን ነዳጅ መጠቀም ሲያቋርጡ ወይም ሲቀንሱ፣ ስሎቫኪያ፣ ሃንጋሪ፣ ኦስትሪያ እንዲሁም ሞልዶቫና ሮማኒያ ግን እስካሁን ፍጆታቸው የተንጠለጠለው በሩሲያ ነዳጅ ላይ ነው። ሆኖም ፕሬዝደንት ዘለንስኪ ከዚህ ከአውሮፓውያኑ 2025 የመጀመሪያ ቀን ጀምሮ የሩሲያ ነዳጅ የዩክሬን ምድር አቋርጦ ወደ የትኛውም ሀገር እንዲሄድ አንፈቅድም ብለዋል። በእርግጥ የሩሲያው ግዙፍ ነዳጅ አቅራቢ ጋዝፕሮም በየዓመቱ ከፍተኛ ገንዘብ ለዩክሬን ሲከፍል ቆይቷል፣ እየከፈለም ይገኛል። ላብነትም በ2022 ብቻ 1.2 ቢሊዮን ዶላር ለዩክሬን መንግስት ክፍያ ሲከፍል በ2023 ደግሞ 0.8 ቢሊዮን ዶላር ገቢ አድርጓል የተባለ ሲሆን ይህም የሀገሪቱን የነፍስ ወከፍ ገቢ 0.5% ድርሻ የሚሸፍን ነው። ሆኖም ግን ዩክሬን ከዚህ በኋላ ይህንን ክፍያም አልቀበልም፣ ውሉንም አላድስም ስትል በዘለንስኪ በኩል በቅርቡ አስታውቃለች። ይህ ውሳኔ ደግሞ ከሩሲያ አልፎ በሩሲያ ነዳጅ ላይ ጥገኛ የሆኑ የአውሮፓ ሀገራትን ጥቅም የሚነካ ነውና በአዎንታዊ መልኩ የሚታይ ውሳኔ ሆኖ አልተገኘም። እናም ይህንን የዘለንስኪን ውሳኔ ተከትሎም 100% ማለት በሚቻል መልኩ የነዳጅ አቅርቦቷን ከሩሲያ የምታስገባው ስሎቫኪያ መሪ የሆኑት ጠቅላይ ሚኒስትር ሮበርት ፊኮ ባለፈው ሳምንት ወደ ሩሲያ አቅንተዋል። ምንም እንኳን ጠቅላይ ሚኒስትር ሮበርት ፊኮ ዩክሬንን ለመደገፍ በሞስኮ ላይ የማዕቀብ ውርጅብኝ የሚያወርዱት የአውሮፓ ህብረትና የ32 ሀገራት ጥምረት የሆነው ኔቶ አባል ሀገራቸው ብትሆንም እርሳቸው ግን የነዳጅ ጉዳይ ወገባቸውን ይዟቸዋልና የሚደርስባቸውን ነቀፌታ ወደ ጎን ትተው ባለፈው ሳምንት በክሬምሊን ተገኝተው ከፕሬዝደንት ቭላዲሚር ፑቲን ጋር መክረዋል። በዚህም የስሎቫኪያው ጠቅላይ ሚኒስትር የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ወደ ሩሲያ ጉዞ ካደረጉ ጥቂት የአውሮፓ መሪዎች ውስጥ አንዱ ሆነዋል። ጠቅላይ ሚኒስትር ሮበርት ፊኮ ወደ ሞስኮ አቅንተው ኪቭን ማስኮረፋቸው ሳያንስ ዩክሬን የሩሲያ ነዳጅ ወደ ሀገራችን እንዳይገባ የምትከለክለን ከሆነና ከ2025 ጀምሮ የምታቋርጥብን ከሆነ እኔም ከስሎቫኪያ ወደ ዩክሬን የምልከውን የኤሌክትሪክ ኃይል ላቋርጥ እችላለሁ ብለዋል። ይህን የጠቅላይ ሚኒስትር ሮበርት ፊኮን መልእክት ተከትሎም የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ፊኮ ሁለተኛውን የኃይል አቅርቦት የጦር ግንባር በዩክሬን ላይ እንዲከፍት ከፕሬዝደንት ፑቲን ትዕዛዝ ተቀብሎ ብቅ አለ ሲሉ ከሰዋል። ዘለንስኪ ከትናንት በስቲያ በኤክስ ገጻቸው ላይ ባስተላለፉት መልእክት ከነዳጅና ኃይል አቅርቦት ጋር የተያያዘ ሌላ የጦር ግንባር በዩክሬን ላይ ከፍቷል ሲሉ የወቀሱት ፊኮ ወደ ዩክሬን የሚላከውን የኤሌክትሪክ ኃይል አቋርጣለሁ የሚለው ከስሎቫኪያ ሕዝብ ፍላጎት በተቃራኒው በመቆም ነው ብለዋል። በዚህም ዘለንስኪ ፊኮን ሶስት ነገሮች ልናስታውሰው እንወዳለን ያሉ ሲሆን የመጀመሪያው የሩሲያን ወረራ መደገፍ ኢሞራላዊ ነው። ሁለተኛው የሩሲያን ነዳጅ አጣሁ ብለህ ዩክሬንን የኤሌክትሪክ ኃይል በመከልከል የምንከፍለውን 200 ሚሊዮን ዶላር የስሎቫኪያን ዜጎች አታሳጣቸው። ሶስተኛው ደግሞ የኃይል አማራጮችን ከጎረቤት ሀገራትና ከአውሮፓ ህብረት ጋር በጋራ በመሆን መፈለጉ ነው የሚያዋጣ የሚል ምክርም ግሳጼም አስተላልፈዋል። በተጨማሪም ዘለንስኪ ጠቅላይ ሚኒስትር ሮበርት ፊኮ የዩክሬንን ዜጎች ከዚህ የባሰ እንዲሰቃዩ ስሎቫኪያ የሩሲያን ሙከራ እንድትቀላቀል እያደረጉ ነው ሲሉ በአጽንኦት ኮንነዋል። ሆኖም ግን ዘለንስኪ ምንም እንኳን ፊኮ ዩክሬን የሩሲያን ነዳጅ እንዳይተላለፍ የምትከለክልና ስሎቫኪያም ነዳጅ ከሩሲያ የማታገኝ ከሆነ ወደ ዩክሬን የሚሄደውን የኤሌክትሪክ አቅርቦት እናቋርጣለን ማለታቸውን ከመተቸት የዘለለ እስካሁን የአቋም ለውጥ ያደረጉ አይመስልም። ከዚህ ባሻገርም የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጠቅላይ ሚኒስትር ፊኮ ሁለተኛውን የጦርነት ግንባር በዩክሬን ላይ እየከፈቱ ነው ሲሉ፣ ጠቅላይ ሚኒስትር ፊኮ ደግሞ ዩክሬንና ሩሲያ እንዲደራደሩ እንዲሁም ደም አፋሳሹ ጦርነት እንዲያበቃ ስሎቫኪያ ዝግጁ ናት እያሉ ነው። ይህ የስሎቫኪያ የማደራደር ሀሳብ ደግሞ በሩሲያው ፕሬዝደንት ቭላዲሚር ፑቲንም በአዎንታዊነት ታይቷል። ይህ በእንዲህ እንዳለ ከአውሮፓውያኑ 2025 ጀምሮ ዩክሬን የሩሲያ ነዳጅ በግዛቷ ውስጥ አልፎ እንዳይሄድ የምታደርግ ከሆነ ሩሲያ በየዓመቱ ታገኘው የነበረውን 6.5 ቢሊዮን ዶላር የምታጣ ሲሆን፣ በአንጻሩ ዩክሬን ደግሞ የሩሲያ ነዳጅ በግዛቷ አልፎ እንዲሄድ በመፍቀዷ ብቻ ታገኘው የነበረውን ከፍተኛ ገንዘብ የምታጣ ይሆናል። ከዚህ ባለፈ ደግሞ እንደ ስሎቫኪያ፣ ሃንጋሪ፣ ኦስትሪያ፣ ሮማኒያና ሞልዶቫ አይነት ሀገራት ደግሞ ለከፍተኛ የነዳጅ እጥረት ተጋላጭ ይሆናሉ እየተባለ ነው። ዩክሬንም በሩሲያ ወታደሮች ቁጥጥር ስር በዋለው የዛፓራዣ ግዛት የሚገኘውን የኒውክሌር ኃይል ማመንጫ መቋረጥ የፈጠረባትን የኤሌክትሪክ ኃይል ለመተካት ከስሎቫኪያ የምታስገባውን ኃይል ታጣለች እንደማለት ነው። ከዚህ ባለፈም ይህ የዩክሬን አካሄድ በአውሮፓ ሕብረት ውስጥ እንዲሁም በኔቶ በአባልነት እየሰሩ ያሉትን የነ ስሎቫኪያን፣ ሃንጋሪ፣ ኦስትሪያና ሌሎችንም ሀገራት አጋርነት ልታጣ ትችላለች እየተባለም ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ Bruegel.org፣ አልጀዚራ፣ ዘ ኪቭ ኢንዲፔንደንትና ሮይተርስን በዋቢነት ተጠቅመናል።
እኔም አመሰግናለሁ።
ግብጽ ለአፍሪካ ቀንድ መረጋጋት ከሶማሊያ ጎን እንደምትቆም ፕሬዚዳንት አልሲሲ ተናግረዋል። የግብፁ መሪ ከፈረንሳይ አቻቸው ጋር ባደረጉት የስልክ ውይይት በአፍሪካ ቀንድ መረጋጋት እንዲሰፍን እንሰራለን ሲሉም ተደምጠዋል። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ በአፍሪካ ቀንድና በግብጽ ብሔራዊ ደህንነት መካከል ያለውን ወሳኝ ግንኙነት በማጉላት ሀገራቸው ሶማሊያን ለመደገፍ ቁርጠኛ እንደሆነች ተናግረዋል ያለው የስፑትኒክ አፍሪካ ዘገባ ነው። ግብጽ በሁለትዮሽ ትብብርና በአፍሪካ ሕብረት የሰላም ማስከበር ተልዕኮ ውስጥ በመሳተፍ በቀጠናው ሰላምና ደህንነትን ለማስፈን ትጥራለችም ሲሉ ነው የተናገሩት። ፕሬዚዳንቱ በቅርቡ በቱርክ አደራዳሪነት የተደረሰውን የኢትዮጵያና የሶማሊያ ስምምነት በደስታ ተቀብለው በዓለም አቀፍ ሕግ መሰረት ዘላቂ መረጋጋት ለማምጣት ምቹ ሁኔታ እንደሚፈጥር ያላቸውን እምነት ገልጸዋል ሲል ዘገባው ጠቅሷል። የአዘርባጃኑ ፕሬዝዳንት አውሮፕላኑ በሩሲያ ጥቃት ደርሶበት መውደቁን ገለጹ። የአዘርባጃኑ ፕሬዝዳንት አውሮፕላኑ በሩሲያ ጥቃት ተመቷል ሲሉ ለሞስኮ ሶስት ጥያቄዎችን አቅርበዋል። የአዘርባጃኑ ፕሬዝዳንት ኢልሃም አሊዬቭ ትላንት ሞስኮን ተችተው ባሳለፍነው ሳምንት የተከሰከሰው የአዘርባጃን አውሮፕላን በሩሲያ ጥቃት ደርሶበታል ብለዋል። ፕሬዝዳንቱ ለአዘርባጃን ስቴት ቴሌቪዥን እንደተናገሩት አውሮፕላኑ በሩሲያ ጥይት መመታቱን ሙሉ በሙሉ ግልጽ አድርገን መናገር እንችላለን። ነገር ግን ግልጽ ማድረግ የምንፈልገው ሌላ ነገር ሆን ተብሎ የተደረገ ነው እያልን አለመሆኑን ነው ብለዋል። አሊቬ ሩሲያን ለብዙ ቀናት ጉዳዩን ለማፈን በመሞከሯ ወቅሰዋታል። በመጀመሪያዎቹ 3 ቀናት ውስጥ ከሩሲያ ምንም ነገር አልሰማንም ነው ያሉት። የአዘርባጃን አውሮፕላን በካዛኪስታን ተከስክሶ 38 ሰዎች ሕይወታቸውን ያጡ ሲሆን በግሮዝኒ አቅራቢያ ለማረፍ ሲሞክር እንደነበርም ይታወቃል። ቅዳሜ ዕለት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአዘርባጃኑ ፕሬዝዳንትና ክሬምሊንን ይቅርታ ጠይቀዋል። የአየር መከላከያ ስርዓታቸው በግሮዝኒ አቅራቢያ በዩክሬን ሰው አልባ ጥቃት ላይ መተኮሱንም ተናግረዋል። በአደጋው ጉዳይ አዘርባጃን ለሩሲያ ሶስት ጥያቄዎችን እንዳቀረበች አሊቬ ጠቅሰዋል። በመጀመሪያ ሩሲያ አዘርባጃንን ይቅርታ መጠየቅ እንዳለባት፣ ጥፋቱን ሞስኮ ማመን እንደሚገባት፣ ሶስተኛው ደግሞ በጥፋታቸው መሰረት መቀጣትና ለአዘርባጃን ግዛት ለተጎዱ ተሳፋሪዎችና የበረራ አባላት ካሳ መክፈል እንደሚገባቸው የሚጠይቅ ነው ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እሁድ ዕለት ለሩሲያ መንግስት ሚዲያ እንደተናገሩት ተጨማሪ ዝርዝሮችን ሳይሰጡ ፑቲን በድጋሚ አሊቬን በስልክ አነጋግረዋል ብለዋል። በሌላ በኩል በሩሲያ፣ አዘርባጃንና ካዛኪስታን የጋራ ምርመራ በአክታው ከተማ በአደጋው ቦታ ላይ ተጀምሯል ሲል ዘዊክ ዘግቦታል። ተፈጥሮ ሀብታቸው የበለጸጉ በርካታ የአፍሪካ ሀገራት ሀብታቸውን በሚቀራመቱ የቀድሞ ቅኝ ገዢዎቻቸውና የዓለማችን ሀያላን ሀገራት የጸረ ዲሞክራሲያዊነት ምሳሌና የድህነት አብነት ተደርገው ይጠቀሳሉ። ምንም እንኳን ሀገራቱ ያላቸው ሀብትና ከሽያጩ የሚያገኙት ዓመታዊ ገቢ ለሌሎች የሚተርፍ ቢሆንም ሙስናና የመልካም አስተዳደር ችግሮች ሕዝባቸውን እንኳን እንዳይጠቅሙ አድርጓቸዋል። ዜጎች ሌላ አማራጭ እንኳን እንዳይጠቀሙ የሀገሪቱ የምርጫ ስርዓት ዴሞክራሲ አለመሆን አንቆ ይዞታል። የፓርላማ ምርጫ ሳታካሄድ ለ10 ዓመታት በላይ የዘለቀችው ቻድ ለዚህ ምሳሌ እንደሆነች የተነገረ ሲሆን ትላንት ይህንን ምርጫ ማድረጓ ተሰምቷል። የዛሬው ዓለም አቀፍ ትንታኔያችን ትኩረቱን እዚህ ላይ አድርጓል። አዘጋጅና አቅራቢው መርሻ ካህሊ ነው።
እንደ በርካቶቹ የአፍሪካ ሀገራት ሁሉ መፈንቅለ መንግስትና የአንድ ቤተሰብ የዘመናት አገዛዝ መገለጫዋ ነው። በአውሮፓውያኑ 1960 ከፈረንሳይ ቅኝ ግዛት ነጻ ብትወጣም በዓለማችን እጅግ ድሃ ከሚባሉት ሀገራት አንዷ ናት። ከ34 ዓመታት በፊት በመፈንቅለ መንግስት ስልጣን የያዙትና በ1991 ራሳቸውን ህዝባዊ መንግስት አድርገው ለ30 ዓመታት በስልጣን ላይ የቆዩት ጄኔራል ኢድሪስ ዲቤ በ2021 ህይወታቸው ካለፈ ጀምሮ ለ3 ዓመታት የሽግግር መንግስት መስርተው የቆዩት ልጃቸው መሐመድ ኢድሪስ ዲቤ ባለፈው ግንቦት ወር በተካሄደው ምርጫ ቀጣዩ የሀገሪቱ ፕሬዝዳንት መሆናቸውን አረጋግጧል። ከ10 ዓመታት በላይ በአፍሪካ የተለመደውን አይነት የይስሙላ የፓርላማ ምርጫ እንኳን ማካሄድ ተስኗት ከርማለች። ታዲያ ማዕከላዊ አፍሪካዊቱ ሀገር ቻድ ትላንት ያካሄደችው የፓርላማ፣ የክልልና የከተማ ማዘጋጃ ቤት ምርጫ ከነችግሩም ቢሆን የሀገሪቱን መንግስት ወደ ዲሞክራሲያዊ አስተዳደር ይመራዋል የሚል ተስፋ ተጥሎበታል። የሀገሪቱ መንግስት ባለስልጣናትም ምርጫው ሀገሪቱ ወደ ዲሞክራሲ ስርዓት እንድትገባ መንገድ የሚጠርግ ሆኖ መካሄዱን እየገለጹ ነው። ይሁንና ከአባት ወደ ልጅ የተወራረሰው Patriotic Salvation Movement MPS ወይም ነጻ አውጪ አርበኞች ንቅናቄ የተሰኘው የፕሬዝዳንት መሐመድ ኢድሪስ ዲቤን ፓርቲ ዲሞክራሲያዊነት የማላበስ አካሄድ ነው በማለት ምርጫውን ያጣጣሉት ፓርቲዎች የሀገሪቱ ሕዝብ ድምፅ እንዳይሰጥ ሲቀሰቅሱ ሰንብተዋል። በርካታ ታዛቢዎች ግን የሳህል ቀጠናው ሀገረ ቻድ ከተባለው ጊዜ የዘገየ ቢሆንም ቃል በተገባው መሰረት ምርጫ መካሄዱ በራሱ አበረታች እንደሆነ ይገልጻሉ። ታዛቢዎቹ ዙሪያዋን የከበባት የጸጥታ ችግር ውስጥ ሆና ያካሄደችው የፓርላማ ምርጫ ሊበረታታ ይገባል የሚል ሀሳብ ነው ያላቸው።
በምስራቃዊ ድንበሯ በእርስ በርስ ጦርነት የምትታመሰው ሱዳን ወላፈን እየለበለባት የምዕራብ አፍሪካው አልቃይዳ የሚባለው ሽብርተኛ ታጣቂ ቡድን ቦኮ ሐራም በቻድ ሐይቅ አካባቢዎች ጥቃት እየሰነዘረባት ባለበት ወቅት የሀገሪቱ መንግስት ምርጫውን ማካሄዱ ሊበረታታ ይገባል ነውም የሚሉት። ከአንድ ወር በፊት ከቀድሞ ቅኝ ገዥዋ ፈረንሳይ ጋር የነበራትን ለዘመናት የዘለቀ የወታደራዊ ድጋፍ ስምምነት ማቋረጧ ምናልባትም የሀገሪቱ መንግስት የተሻለ አደረጃጀት ለመፍጠር እየጣረ ይሆን የሚለውን ጥያቄ በአዎንታ ለመመለስ ጊዜው ገና እንደሆነ ታዛቢዎቹ ይገልጻሉ። ከፈረንሳይ ጋር ያለው ወታደራዊ ስምምነት መቋረጡን የፓሪስ ወታደሮች ሀገሪቱን ለቀው እንዲወጡ የሚያስገድድ ሲሆን አውሮፓዊቱ ሀገር በምዕራብ አፍሪካ ሀገራት ያላት ተጽዕኖ እየቀነሰ መሆኑን ያሳያል። የቻድ የውጭ ጉዳይ ሚኒስትር አብዱራማን ኩላማላህ ዋነኛ አጋር በሚል ያደናንቋት ፈረንሳይ ቻድ ራሷን ማስተዳደር የምትችል ነጻ ሀገር መሆኗን መቀበልና ሉዓላዊነቷን ማክበር ይገባታል ሲሉ ነበር ጦሯን እንድታስወጣ የነገሯት። የሰብአዊ መብት ተከራካሪ ነን የሚሉ ቡድኖች የትላንቱ የፓርላማ የክልልና የማዘጋጃ ቤቶች አባላት ምርጫ ተቃዋሚዎች ሙሉ በሙሉ የተሳተፉበት ስላልሆነ ዲሞክራሲያዊ ይሆናል ብለው እንደማያምኑ አስታውቋል። በቻድ ጎረቤት ናይጄሪያ የአምነስቲ ኢንተርናሽናል ዳይሬክተር ኢሳ ሳኑሲ ሁሉን ያላካተተውን ምርጫ ፍትሐዊ ብለው ለመቀበል እንደሚቸገሩ ይገልጻሉ። እንደ እርሳቸው እምነት አንዳንድ ተቃዋሚዎች ከምርጫው ራሳቸውን ማግለላቸውና ህዝቡም ድምፅ እንዳይሰጥ ጥሪ ማስተላለፋቸው አብዛኛው የዴሞክራሲያዊ ጨዋታው ሜዳ እሾህና አሜከላ የተሞላ መሆኑን ያሳያል። የ18 ሚሊዮን ህዝቦች መኖሪያ የሆነችው ሀገሪቱ 8.3 ሚሊዮን የሚሆን ህዝቧ ድምፅ ለመስጠት የተመዘገበ ሲሆን 188 ወንበር ካለው የሀገሪቱ ምክር ቤት 95ቱን ማግኘት ለድል ያበቃል። በምርጫው ከ100 በላይ ፓርቲዎች በ1100 ተወካዮቻቸው ሲሳተፉ በየአካባቢው 50 ሲደመር 1 ድምፅ ያገኘ ተወዳዳሪ አሸናፊ እንደሚሆን የተቀመጠው የምርጫ ህግ ያሳያል። በመላው ሀገሪቱ በ22 ክልሎችና በዋና ከተማዋ እንጃሚና ድምፅ ሲሰጥ ውሏል። የድምፅ አሰጣጥ ሂደቱ ከመካሄዱ አስቀድሞ ምርጫው ነፃና ፍትሐዊ አይሆንም ያሉ 12 ያህል ፓርቲዎች ግን ራሳቸውን አግልለዋል። በአውሮፓውያኑ 2011 ለመጨረሻ ጊዜ የፓርላማ ምርጫ ያካሄደችው ቻድ የየምክር ቤቱ አባላት የስራ ጊዜያቸው በ2015 መጠናቀቅ ቢኖርበትም የሀገሪቱ መንግስት ላለፉት 8 ዓመታት ምርጫ ማካሄድ የሚያስችል ገንዘብ እንደሌለው በመግለጽ ሲያሻግረው ከርሟል። የተባበሩት መንግስታት ድርጅት የሰብአዊ ልማት መረጃ ጠቋሚ እንደሚያሳየው ባለበት የሚረግጥ ምጣኔ ሀብታዊ እንቅስቃሴና እጅግ አስቸጋሪ የአየር ጸባዩዋ ከዓለማችን ፍጹም ድሃ ሀገራት ከመጨረሻ አራተኛ ደረጃ ላይ እንድትቀመጥ ምክንያት ነው ቢባልም ነዳጅ አምራች መሆኗ ከዚህ መግለጫ ጋር የማይሄድ ተቃርኖ ነው። በአውሮፓውያኑ 2022 ከ3.3 ቢሊዮን ዶላር በላይ ዓመታዊ ገቢ ከድፍድፍ ነዳጅ ሽያጭ ብቻ ያገኘችው ሀገሪቱ በዓለማችን ከፍተኛ ተፈላጊነት ያላቸውን ወርቅና ለኒኩለር ስራ ዋነኛ ግብዓት የሆነውን ዩራኒየም ከበለጸገው ከርሰ ምድሯ እያወጣች ለበለጸጉት የዓለማችን ሀገራት ትሸጣለች። ዋነኛ የወጪ ንግድ አጋሯ መሆኗን ቁጥራዊ መረጃዎች የሚያሳዩላት አሜሪካ 80% የሚሆነውን የሀገሪቱ የማዕድናት ምርት የምትሸምት ሲሆን ቻይና 7%፣ የቀድሞ ቅኝ ገዢዋ ፈረንሳይ ደግሞ 6% ወደ ውጭ የምትልካቸውን ሀብቶቿ መዳረሻዎች ናቸው። በ2022 ከበርካታ የአፍሪካ ሀገራት ዓመታዊ በጀት እጅግ የሚልቅ ከ6 ቢሊዮን በላይ፣ በተከታዩ 2023 ደግሞ ከቀደመው ዝቅ ያለ ነገር ግን ከፍተኛ የሆነ 5.72 ቢሊዮን ዶላር ከወጪ ንግዷ ብታገኝም 18 ሚሊዮን ሕዝቧ በድህነት የሚማቅቅ መሆኑ ግርምት ይፈጥራል። የቀድሞ ፕሬዝዳንት ኢድሪስ ዲቤን ሞት ተከትሎ ወዲያው ምርጫ እንዲደረግ ተቃዋሚዎች ጫና ቢፈጥሩም ስልጣን የያዙት ልጃቸው ማህመት ኢድሪስ ዲቤና በ2019 የተቋቋመው ብሔራዊ ገለልተኛ የምርጫ ኮሚሽን እስከ 2020 አዘግይተውታል። በኋላም የኮቪድ-19 ወረርሽኝ መቀስቀስ እንደ ምክንያት ተቀምጦ ለአንድ ዓመት ከዘገየ በኋላ በ2021 ወርሃ ግንቦት የሽግግር መንግስቱን ሲመሩ የቆዩት ማህመት ዲቤ በአባታቸው እግር ተተክተዋል። በ2022 ይደረጋል የተባለው የፓርላማ አባላት ምርጫ መራዘሙ በዋና ከተማዋ እንጃሚናና በሌሎችም የሀገሪቱ ከተሞች ለውጥ የሚሹ ወጣቶች በተቃውሞ አደባባዮችን እንዲያጨናንቁ አድርጎ ነበር። የጸጥታ ኃይሎች በወሰዱት እርምጃም ከ100 በላይ ዜጎች ሲገደሉ በርካቶች ቆስለዋል። አመጹና ተቃውሞውን ከፊት ሆኖ ሲቀሰቅስ የነበረው የአሻጋሪዎቹ ወይም ትራንስፎርመርስ ፓርቲ መሪ ሰክሰስ ማስራ ግድያውና ተኩሱ ሲጀምር ወደ አሜሪካ ማቅናቱ ከ80 በላይ የሀገሪቱን የማዕድን ሀብት የምትሸምተው ዋሽንግተን ከአመጹ ጀርባ አለች የሚል አንድምታ የሚሰጥ ነበር። በ2023 ወርሃ ታህሳስ አዲስ ህገ መንግስት የጸደቀባትና የትላንቱን የፓርላማ ምርጫ ጨምሮ ማህመት ዲቤ ያሸነፉበትን ፕሬዝዳንታዊ ምርጫ ወቅት የተወሰነበት ሪፈረንደም መካሄዱ ነገሮችን ያረጋጋቸው ሲሆን የ43 ዓመቱ ፕሬዝዳንት ግን ከትችትና ወቀሳ አላመለጡም።
በተለይ ከምርጫው በፊት የተቃዋሚው ድንበር የለሽ ሶሻሊስት ፓርቲ መሪና የዲቤ የአጎት ልጅ የነበሩትን ያያ ዲሎ በጸጥታ ኃይሎች መገደላቸው ፕሬዝዳንቱን የዲሞክራሲ ተቆርቋሪ ነን ያሉ ሁሉ እንዲያወግዟቸው ምክንያት ሆኖ ነበር። የፕሬዝዳንቱ ትልቅ ተፎካካሪ ይሆናሉ ተብለው ታስበው የነበሩት ዲሎ የሀገሪቱን የስለላ ተቋም ዋና መስሪያ ቤት ከደጋፊዎቻቸው ጋር በኃይል ጥሰው ሊገቡ ሲሉ መገደላቸውን የገለጹት የሀገሪቱ ባለስልጣናት እርምጃቸውን ትክክል ለማሰኘት ምክንያት እየደረደሩ እንደሆነ ሀገሬው ሲገልጽ ከርሟል። በርካታ የዲሎ ፓርቲ አባላትና ደጋፊዎች አሁንም ድረስ ከፍተኛ ጥበቃ በሚደረግበት ታዋቂው ኮሮቶሮ ወህኒ ቤት ባሉበት ወቅት የፓርላማ፣ የክልልና የከተማ ማዘጋጃ ቤቶች አባላት ምርጫ መደረጉ ሂደቱ ዲሞክራሲያዊ አይደለም እንዲባል ካደረጉት ምክንያቶች አንዱ ቢሆንም፣ ህዝቡ ግን ከድህነቱ ለመላቀቅ አሁንም ተስፋ ከማድረግ ውጪ ሁነኛ አማራጭ ያለው አይመስልም። የሰብአዊ መብት ተቆርቋሪ ነን የሚሉ ተቋማት ማህመት ኢድሪስ ዲቤ ያሸነፉበትን ምርጫ ተአማኒ፣ ነፃ ወይም ዲሞክራሲያዊ አይደለም ማለታቸው ያመጣው ለውጥ የለምና የትላንቱ ምርጫ ጎዶሎ የሰፋ ነው ማለታቸውም በህዝቡ ዘንድ የተለየ ተደርጎ አልታየም።
ሰሜን ኮሪያ ጥብቅ ጸረ አሜሪካ ፖሊሲ ለመተግበር እየተዘጋጀች እንደሆነ አስታወቀች። ቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ሲመለሱ በዩናይትድ ስቴትስና ሰሜን ኮሪያ መካከል የዲፕሎማሲያዊ ግንኙነት በድጋሚ ይጀምራሉ ተብሎ ነበር። ሆኖም ትራምፕ ወደ ዋይት ሀውስ ሊመለሱ ሳምንታት ሲቀሯቸው የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገራቸው የኒኩለር ኃይሏን ለመተው ፈቃደኛ እንዳልሆነች እየጠቆሙ ነው ተብሏል። ዮሐንስ ወንዳፍራሽ በትንታኔ ተመልክቶታል።
ቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጓደኛዬ ይሏቸዋል የሰሜን ኮሪያውን መሪ ኪም ጆንግ ኡንን። ጭር ሲል አይወዱም የሚባሉት የትራምፕ ጓደኛ ዋይት ሀውስን ሊረግጡ አንድ ወር ሲቀራቸው ጥብቅ ጸረ አሜሪካ ፖሊሲ ለመተግበር ቃል ገብተዋል። ሁለቱ መሪዎች በትራምፕ የመጀመሪያ የስልጣን ዘመን አንዴ ጥላቻ፣ በሌላ ጊዜ ደግሞ ፍቅር የግንኙነታቸው መገለጫ ነበር። አንድ ወቅት ሲሰዳደቡና አንዱ አንዱን በኒውክሌር ለማጥፋት ሲዛዛቱ ቆይተው በፈረንጆቹ 2018 በሲንጋፖር ተገናኝተውም ተጨባብጠው ተሳስቀዋል። ለየት ያለ ግንኙነት ፈጥረናል ነበር ያሉት ትራምፕ በወቅቱ። በደረሱት ስምምነት መሰረትም የኮሪያ ልሳነ ምድርን ከኒውክሌር ነፃ ለማድረግ በምላሹም አሜሪካ ለሰሜን ኮሪያ የደህንነት ዋስትና ትሰጣለች ነበር የተባለው እንደ ሲኤንኤን ዘገባ። ትራምፕ በ2019 በሰሜን ኮሪያ ተገኝተው በስልጣን ላይ እያሉ ሀገሪቱን የጎበኙ የመጀመሪያው የአሜሪካ ፕሬዝዳንትም ሆነዋል። በትራምፕ የሰሜን ኮሪያ መገኘት የተገረሙት ኪም እዚህ ይመጣሉ ብዬ በጭራሽ አልጠበቅኩም ነበር ያሉት። በወቅቱ ትራምፕ ኪም ምቹ በሆነ ጊዜ ዩናይትድ ስቴትስን እንዲጎበኙም ግብዣ አቅርበው ነበር። ሆኖም በትራምፕ የመጀመሪያ የስልጣን ዘመን ተስፋ ሰጪ የነበረው የዩናይትድ ስቴትስና ሰሜን ኮሪያ ግንኙነት በአሜሪካ መሩ የማዕቀብ ጋጋታ ዙሪያ መግባባት ላይ ለመድረስ ባለመቻሉ ተቀዛቅዟል። ሰሜን ኮሪያም የጦር መሳሪያ ሙከራዋን ማጣጧፏን ቀጥላ አሜሪካና አጋሮቿ ላይ የዛቻ ማዕት መሰንዘሯን ጀምራለች። የቀድሞ ፕሬዝደንት ወደ ሞላላው ጽሕፈት ቤት መመለስ በአሜሪካና ሰሜን ኮሪያ የከፍተኛ ደረጃ ዲፕሎማሲ እንዲጀምር ያስችላል። ትራምፕና ኪምም ፍቅራቸውን በድጋሚ ይቀጥላሉ ተብሎ ነበር የሚጠበቀው። ኪም ጆንግ ኡን ግን አገዛዛቸው ጥብቅ የሆነ ጸረ አሜሪካ ፖሊሲ ለመከተል ተዘጋጅቷል ብለዋል። የሰሜን ኮሪያው ገዥ ፓርቲ የሰራተኞች ፓርቲ ጉባኤ ላይ ባደረጉት ንግግር ዩናይትድ ስቴትስ ለውጥ የማትፈልግ፣ ጸረ ኮሚኒዝምን የማይቀየር የመንግስት ፖሊሲዋ አድርጋ የምትከተል ናት ብለዋታል። ይህ እንደ ኪም ማብራሪያ ሰሜን ኮሪያ ምን አይነት አቅጣጫ መከተል እንዳለባት የሚጠቁም ነው። ኪም በንግግራቸው የሰሜን ኮሪያን ጥብቅ የጸረ አሜሪካ ፖሊሲ ያስቀመጡ ሲሆን ይህም የሀገራቸውን ብሔራዊ ጥቅምና ደህንነት እንደሚያስጠብቅ ተናግረዋል። የጸረ አሜሪካ ስትራቴጂው በመከላከያ ቴክኖሎጂ ፈጠራዎች የጦሩን አቅም ማሳደግና የሰሜን ኮሪያን ወታደሮች የአእምሮ ጥንካሬ ማሻሻልን እንደሚያካትት ዩሮኒውስ ይዞት በወጣው ዘገባ ጠቁሟል። ባለሙያተኞች እንደሚሉት በትራምፕና ኪም መካከል ንግግር በፍጥነት የመጀመሩ እድል ጠባብ ነው። ለዚህም መጪው የአሜሪካ ፕሬዝዳንት በአብዛኛው ትኩረታቸው የሩሲያና ዩክሬንን ግጭት ማቆም ላይ ስለሚሆን ነው። ሰሜን ኮሪያ በግጭቱ ለሩሲያ ድጋፍ ትሰጣለች መባሉ ዲፕሎማሲያዊ ጥረቶችን ለማነሳሳት እንቅፋት እንደሚሆን ነው ባለሙያተኞቹ ያክሉት። ምዕራባውያኑ እንደሚሉት ኪም ጆንግ ኡን ከ10,000 በላይ የሚሆኑ የሰሜን ኮሪያ ወታደሮችን ጨምሮ የተለመዱ የጦር መሳሪያዎችን ወደ ሩሲያ ሳትልክ አትቀርም። በምላሹ ሩሲያ የበለጸጉ የጦር መሳሪያ ቴክኖሎጂዎችን ወደ ሰሜን ኮሪያ መላክን ጨምሮ የኒውክሌር ኃይሏን ለማሳደግ ድጋፍ ይደረግላታል የሚል ግምት አስቀምጠዋል። ከዩናይትድ ስቴትስ ጋር የሚደረጉ ድርድሮች ዋሽንግተን በፒዮንግያንግ ዙሪያ የማይቀየር የጠላትነት ስሜት እንደቋጠረች አሳይተውናል ብለዋል ኪም ጆንግ ኡን። የሰሜን ኮሪያ የኒውክሌር እንቅስቃሴም ውጫዊ ስጋቶችን ለመመከት ብቸኛው አማራጭ እንደሆነ ነው የተናገሩት። የትራምፕ መመረጥ ተከትሎ ባደረጉት ንግግር የኒውክሌር መሳሪያቸውን ይዘው ለመቀጠል ያላቸውን ቁርጠኝነት አረጋግጠው ነበር። እንደ ቪኦኤ ዘገባ የጦር ሰራዊታችን አስፈላጊና በጣም ወሳኝ ተግባር ለጦርነት መዘጋጀት ነው ነበር ያሉት። ይህ ንግግራቸው እንደ ባለሙያዎች ገለጻ ትራምፕ ስልጣን ከለቀቁ በኋላ ብዙ ነገሮች መቀያየራቸውን እና ፒዮንግያንግ ተወዳጅ ሰይፏን የኒውክሌር ኃይሏን ለመተው ፈቃደኛ እንዳልሆነች ለመጠቆም ነው ይላሉ። ትራምፕ በምርጫ ቅስቀሳቸው ወቅት የሰሜን ኮሪያው መሪ ኪም እናፍቀዋለሁ ሲሉ የነበረ ሲሆን እኔ ወደ ዋይት ሀውስ ስመለስ መፈንጨቱን ያቆማልም ይሉ ነበር። አሁን ኪም ለትራምፕ አስተዳደር እንዴት እየተዘጋጁ እንደሆነ አሳይተዋል። ጥብቅ ጸረ አሜሪካ ፖሊሲን ከፒዮንግያንግ እንዲጠብቁም ነው የነገሯቸው።